Look what happened in this year. Hamas is being dismantled.
نفذت القوة الصاروخية في القوات المسلحة اليمنية.
የየመን ሁቲዎች በእስራኤል ላይ ጥቃት መሰንዘራቸው፣ እስራኤልም ለሁቲዎች የመጨረሻውን ወታደራዊ ማስጠንቀቂያ መስጠቷ፣ ሺጂንፒንግና ኪም ጆንግ ኡን ከፑቲን ጋር አብረው ለመስራት ቃል መግባታቸው፣ ኢራን በኒውክሌር ማበልጸግ ፕሮግራሟ ላይ መቼውንም ለውጥ አታደርግም የሚሉት ዛሬ የዓለምን ፖለቲካ ሲንጡት የዋሉ ጉዳዮች ሆነዋል። የየመን ሁቲዎች በእስራኤል ላይ የሚሰነዝሩትን ጥቃት አጠናክሮ የቀጠሉ ሲሆን፣ ከእስራኤል በኩልም ሊሰጡ የሚችሉ አጸፋዊ ምላሾች ሌላ ጋዛ በመካከለኛው ምስራቅ ሊፈጥር እንደሚችል ፍንጭ ሰጪ ያደርገዋል። ለዚህም ነው መካከለኛው ምስራቃዊ ውጥረት ወደ ሌላ ምዕራፍ በራሷ እስራኤልና በኢራን በኩል የመሻገሩ ነገር ሳይታለም የተፈታ ነው። ምንም እንኳን በሶሪያ ጉዳዮች ከዚህ ቀደም የነበሩ ሁነቶች ሊለወጡ ቢችሉም የሚባለው። የየመን ኃይሎች ቃል አቀባይ ብርጋዴር ጀኔራል ያህያ ሳሬህ ሌሊቱን እስራኤልን ደብድበናል የሚል መግለጫም ሰጥተዋል። የየመኑ ሁቲ የሚሳኤል ኃይል በሁለት ልዩ ወታደራዊ ዘመቻዎች ጃፋንና አልቁድስን ወይንም ኢየሩሳሌምን ለማለት ነው መተናል ያሉ ሲሆን፣ ለእስራኤል አየር ኃይል መከላከያ ስርዓት ከባድ የቤት ስራ እንደሆነባቸው የሚያሳይ ተደርጎም ይወሰዳል። በአሁኑ ዘመቻዎች ሁለት ሚሳኤሎች ጥቅም ላይ ውለዋል፣ ያሰብነውንም አሳክተነዋል ባይ ናቸው ያህያ ሳሬህ። ቃል አቀባዩ በመጀመሪያው ዘመቻችን ቤንጎሪዮን አየር ማረፊያን በፍልስጤማውያን ሁለት ሃይፐርሶኒክ ባሊስቲክ ሚሳኤል፣ በሁለተኛው ዘመቻ ደግሞ በኢየሩሳሌም ደቡባዊ ክፍል በሌላኛው ሚሳኤላችን የኃይል መሰረተ ልማቶችን አውድመናል በሚል አረጋግጠዋል። የእስራኤል ጦር ግን ከየመን የተነሳውን ሚሳኤል አክሽፌዋለሁ ብለዋል።
نفذت القوة الصاروخية في القوات المسلحة اليمنية عمليتين عسكريتين نوعيتين.
የየመን ታጣቂ ኃይሎች የሚሳኤል ኃይል ሁለት ልዩ ወታደራዊ ዘመቻዎችን አድርገዋል። የመጀመሪያው ጥቃት የጠላት እስራኤል ንብረት የሆነውን የቤንጎሪዮን የአየር ማረፊያን የመታ ነው። በኃይል በተያዘው የፍልስጤም ክፍል ሃይፐርሶኒክ ባሊስቲክ ሚሳኤል ማለትም ፍልስጤማውያን ሁለት በሚባለው መተናል። ሁለተኛው ዘመቻ ደግሞ በደቡባዊ ኢየሩሳሌም የኃይል ጣቢያ ያነጣጠረ ሲሆን በዙልፊቅር ባሊስቲክ ሚሳኤል የተመታ ነው።
بصاروخ باليستي نوع ذي الفقار.
በሀገሪቱ የአደጋ መጥቷል ደውሎች ድምፅ ሲያሰሙ ማደራቸውም ተነግሯል። ግዛታችንን ጥሶ ሳይገባ እዛው አስቀርተነዋል ብሏል አይዴፍ። ሁቲዎች በእስራኤል ላይ የሚሰነዝሩትን ጥቃት ከወታደራዊ ድል በላይ ለቆሙበት መካከለኛው ምስራቃዊ ምዕራብ ጠል ፖሊሲ ጋርም አብረው እየተመለከቱት ይገኛል። አንሳሩላሆች እንደሚሉት ሁለቱ ስኬታማ ዘመቻዎች የተደረጉት የአሜሪካን ተዋጊ ጀት ተሸካሚ ግዙፍ የጦር መርከብ ዩኤስኤስ ሃሪ ኤስ ትሩማን ጋር በአንድ ሌሊት የተፈጸሙ ናቸው ከሚባሉት ጥቃቶች ጋር አብረው አዳምሯቸዋል። ከፍልስጤማውያን ጎን መቆማችንን እንቀጥልበታለን በሚል ላለፉት ቀናት የፈጸሟቸውን ጥቃቶችን በድል መልክ ለማስቀመጥ እየሞከሩ ይገኛል። ሁቲዎች እጅግ በርካታ ቁጥር ያላቸው ሰው አልባ አውሮፕላኖችንና ኢላማቸውን ጠብቀው ማውደም የሚችሉ ሚሳይሎችን በመጠቀም የአሜሪካ ጦር የመንን ሊያጠቃ ሲዘጋጅ አላማቸውን አክሽፈንባቸዋል የሚል መግለጫ እየሰጡ ይገኛል። ታዲያ በኢራኖች ይደገፋሉ በሚል በምዕራቡ ዓለም ትችት የሚሰነዘርባቸው ሁቲዎች ከሰው አልባ አውሮፕላን እስከ ሃይፐርሶኒክ ባሊስቲክ ሚሳይል መታጠቃቸው፣ በእስራኤል ላይም ከ400 በላይ የአየር ጥቃቶችን ማድረሳቸው፣ በእስራኤል Iron Dome፣ Iron Beam፣ የዳዊት ወንጭፍ David's Sling፣ Arrow 2ና 3 የአየር መከላከያ ስርዓቶች አቅም ፈተና ውስጥ እንዲገባ ያደረገም ሆኗል።
ምን ያህል ሚሳኤሎች ተወነጨፉ፣ ምን ያህል ኢላማቸውን መቱ አይደለም ጉዳዩ። ይህ ሁለተኛ ጉዳይ ነው። ትልቁ ጉዳይ የኢራንን ትክክለኛ አቅም ማሳየት እንዲሁም ተዋጊዎቻችን በዓለም አቀፍ ሁኔታ ላይ ያላቸውን አቅም ማረጋገጥ ነው።
የሁቲዎችና የእስራኤል ሰጥ አገባ በዚህ ልክ ብቻ ተቃይቶ የማይቆም ከመሆኑን ባሻገር ዓለም አቀፋዊነቱ ቀይ ባህርን ተሻግሯል። የመንግስታቱ ድርጅት ላይ ከመድረሱም ባሻገር እስራኤልም በመንግስታቱ ድርጅት አምባሳደሯ በኩል ለሁቲዎች የመጨረሻውን መልእክት ዛሬ ለማስተላለፍ ተገዳለች። ሁቲ ልክ እንደ ሶሪያው በሽር አልአሳድ፣ እንደ ሄዝቦላህና ሐማስ ተመሳሳይ ዕጣ ፈንታን የመጋራት መንገድ ውስጥ ነው በሚል አምባሳደሩ በመንግስታቱ ድርጅት ላይ ብርቱ አቋማቸውን አራምደዋል። በእርግጥ ሁቲዎች ከእስራኤል በኩል እንዲህ አይነት ግፊትና ወታደራዊ ጥቃት ሊሰነዘርባቸው እንደሚችል ግልጽ የሆነ መረጃ አላቸው። ልዩነቱ ሁቲዎች እስራኤል ጋር ድንበር ቀጥታ አለመጋራታቸው፣ ልክ እንደ ጋዛው ሐማስ፣ እንደ ሊባኖሱ ሄዝቦላህና እንደ ሶሪያው አሳድ በቀላሉ እጅ ላይሰጡ እንደሚችሉም ግምት ውስጥ መግባቱ ነው። ከዚህ ባሻገርም ሁቲ ከ9 ሀገራት ጋር በባህር፣ በምድርና በአየር ላይ ተፋልሞ የቆመ ኃይል በመሆኑ በቀላሉ እጅ አይሰጥም የሚል ወታደራዊ ብርታት ላይ መሆኑም ይታወቃል። በመንግስታቱ ድርጅት የእስራኤሉ አምባሳደር ዳኒ ዳኖን እስራኤል በመካከለኛው ምስራቅ መምታት የማትችለው አንዳች ቦታ የለም፣ ኢራንን ጭምር ብለዋል።
Happened in this year, Hamas
ተመልከቱ በዚህ ዓመት ምን እንደተከሰተ። ሐማስ እየፈረሰ ነው። ሄዝቦላም አቅሙ ተዳክሟል። ለመናገር የሚከብድ ግፍ የፈጸመውና ኃላፊነቱን የሚወስደው የአሳድ መንግስትም አሁን ፈርሷል።
አሁን 2024 መጠናቀቂያ ላይ በመሆናችን በኢራን ላይ ወሳኝ እርምጃ ለመውሰድ ጊዜው ነው። የጸጥታው ምክር ቤትም ይህን ያደርጋል የሚል እምነት አለኝ።
Will do that.
ሁቲዎች ከዚህ በኋላ የሚሳይል ጥቃት በእኛ ላይ ከሰነዘሩ የመጨረሻዋ ቃላችን ናት፣ እርምጃ እንወስዳለን በሚል የሙጥኝ ብለውባቸዋል አምባሳደሩ። ከዚህ በላይ ትዕግስት አልቋል ነው የሚሉት ዳዊት ቤንጎሪያኑ። ላለፉት ዓመታት በቀጠናው ምን እንደሆነ ካልገባችሁ እንድትረዱት እንሻለን በሚል መልእክት አይሉት ዛቻ ሀሳባቸውን በግዙፉ መድረክ ዳኒ ዳኖን አስተላልፈዋል። የእስራኤል መልእክት ለኢራንም ለሁቲም ይድረስ ብለዋል። አሁን የምነግራችሁ የመጨረሻዋ ማስጠንቀቂያ ናት፣ ዛቻ አይደለም፣ ይህ ቃል የገባነው ነው ብለዋል ዳኒ ዳኖን። አይቀሬውን የእስራኤል ጥቃት በሁቲና በኢራን ላይ ለማስገንዘብ ሞክረዋል። ብሪታንያና አሜሪካ በጸጥታው ምክር ቤት ኢራን ሁቲዎችን እየደገፈች ነው በሚል መከሰሳቸውም የሚዘነጋ አይደለም። የመካከለኛው ምስራቅ ውጥረት በእስራኤልና በኢራን ዙሪያ ያሉ ኃይሎች በራሳቸው መንገድ ተሰልፈው የሚፋለሙበትን ብቻ ሳይሆን እንደ ቻይናና ሩሲያ ያሉ ኃይሎችም ወደ ቀጠናው ብቅ ያሉበትም ሆኗል። ፑቲንና ሺጂንፒንግ በመካከለኛው ምስራቅ ውስጥ ያላቸውን የፖለቲካ ተቀባይነት አንድም በአሸማጋይነት አንድም በጦር ድጋፍ አለፍ ሲልም ምዕራቡን በመተቸት ገብተውበታል። ሺ ፑቲንን ምርጡ ጓደኛዬ ሲሏቸው፣ ፑቲን ደግሞ የማይናወጠው ታማኙ አጋር ይሏቸዋል። ይህን ወዳጅነታቸውን ወደ ፖለቲካ አጋርነት አሳድገውታል። በቀጠናውም እያንዳንዷን እንቅስቃሴ በራሳቸው ልክ ለመቃኘት የሚሄዱበት ርቀትም ለአሜሪካና ለአጋሮቿ ስጋት እየሆነ መጥቷል። ለዚህም ነው በጦርነት እየተናጠች በምትገኘው ዓለም የአዲስ ዓመት መልእክት ሺጂንፒንግና ፑቲን የተለዋወጡት። ይህ ባለበት አጋጣሚ ታዲያ የሰሜን ኮሪያው ፕሬዚዳንት ኪም ጆንግ ኡንና የቻይናው ሺጂንፒንግም ከፑቲን ጋር ያላቸውን ግንኙነት ለማጠናከር እንዲሁ ቃል ገብተውላቸዋል። ሁለቱም መሪዎች ለፑቲን እንኳን አደረሶት በሚል የአዲስ ዓመት መልእክት ልከውላቸዋል። ከቤይጂንግም ከፒዮንግያንግም የወጡ መረጃዎች ይህኑ የሚያሳዩ ሆነዋል። እንዲህ አይነት ውጥረት ታዲያ ዛሬ በእስራኤልና በኢራን እየተባባሰ መቀጠሉ መካከለኛው ምስራቅ በ2025ም ስጋት ነግሶበት እንደሚቀጥል ማሳያ ተደርገዋል።